ይጠፋብኛል።
قد اختلف الرواية إلى قال قد اختلفت الرواية.
أعوذ بالله من الشيطان الرجيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد. أما بعد. قال وقد اختلفت الروايات في مدة ملك المهدي. የማህዲን ንግስና ጊዜ አስመልክቶ ያሉ ሪዋያቶች እክትላፍ ፈጥረዋል፣ ተለያይተዋል። ففي بعضها يملك 5 أو 7 أو 6 بالترديد። ግማሹ ላይ ያለው ወሬ 5 ዓመት ይቆያል ያለ ነው። 7 6ም እንደዚሁም በተርዲድ ነው የመጣው፣ ወይም ወይም እየተባለ ማለት ነው እንጂ በእርግጠኝነት የማይሄደው ቢቆጠር ምንድን ነበር የሚባለው? 7 ምናምን 5 6 7 ይባላል። እስከ 7 እንል ነበር። ግን ተርዲድ ያለው ማምታታት ማለት ነው። وفي بعضها 30 አንዳንዱ ላይ ደግሞ 30 የሚል አለ። وفي بعضها 40 አንዳንዱ ላይ ደግሞ 40 የሚል አለ። منها 9 سنين يهادن الروم فيها ከነዚህ አሁን ከተባሉት 9ኞቹ ዓመቶች ሩሞቹ ጋራ ሙሃደና የሚያደርግበት ነው። በጊዜያዊነት የውጊያ አቁም ስምምነት የሚደረግበት ነው ሙሃደና ማለት። ويمكن الجمع على تقدير صحة الكل ሁሉም ትክክል ነው በሚለው ግምት እንሄድና ማስማማት እንችላለን። بأن ملكه متفاوت الظهور والقوة ይህን ሰውዬ የንግስናው ዘመን መግነኑና አቅም ያለው መሆኑ የተበላለጠ ይሆናል። ቢታል እንግዲህ በዛ አድርጎ የሚቆጠረው ድክመት ያለበት ሲሆን ነው፣ ወይም በግልባጩ። አነስ የሚደረገው ደግሞ ሲጠነክር ነው፣ ወይም በግልባጩ። فيحمل الأكثر باعتبار جميع مدة الملك منذ البيعة ሙባያ ከተደረገለት ሰዓት ጀምሮ አጠቃላይ ያለውን የንግስና ጊዜ ይዘን ሊሆን ይችላል 30 እና 40 የተባለው። والأقل على الظهور ጥቂቱ ደግሞ ያሸነፈበት ነው። والأوسط على الأوسط መካከለኛው ደግሞ ቁጥር በመካከለኛው ሂደቱ ስንሄድ ነው። በጣም አልደከመም፣ በጣም አልጠነከረም፣ መሀል ላይ ያለው መሀል ላይ ላለው ቁጥር ይሆናል። እስቲ አሁን የተቀመጠ ቁጥር ላይ መሀል ላይ ያለው ቁጥር ምን ያለው ነው? ከ5 እስከ 40 ነው የተቆጠረው። ከ5 እስከ 40 ተቆጥሯል። 30 እንግዲህ መሀል ላይ ልናደርግ እንችላለን። አዎ ይሄ ሁሉ ሐዲሱ ሰብቷል ካልን ነው። አልሰበተም ከተባለ የሰበቱን ሐዲሶች ያየሁት ከ5 እስከ 9 ያለውን ነው ሰብቶ ሌሎች ጽፈው ያየሁት። ቢጣል እንግዲህ 10 እንኳን ሞላ ማለት ነው። ከ5 እስከ 9 ያለውን ሰሂህ ያደረጉ ብዙ ኩታቦች አይቻለሁ። ኢላ አን ቃለ ንግግሩን ቀጥሎ ሰውየው እስካለበት ድረስ ثم يستمر المهدي ከዛ በኋላ ማህዲ ይቆያል حتى يسلم الأمر لروح الله المسيح عيسى بن مريم عليه السلام ለዚህ ሩህ አላህ ተብሎ ለሚጠሩት የአላህ ነብይ ጉዳዩን እስከሚያስተላልፉ ድረስ ይሰጣሉ። ወይሰሊ المهدي عليه السلام ከዛ ደግሞ መህዲ ይሰግዳል። بعيسى عليه السلام በዒሳ ላይ አስከታይ ሆነው እንደውም እሳቸው መጀመሪያ ከሰማይ ሲመጡ እዛ ሻም ሀገር ላይ ሱብሒን እያሰገዱ ያገኟቸዋል። የቡኻሪና የሙስሊሙ ሐዲሶች ኢማም ብለው ነው ይሄ ሰው የሚጠሯቸው መህዲ። ከዚህም በመነሳት እንግዲህ ሹብሃ ያመጡ ሰዎቹ ሶሒሐይን ላይ ስለሌለ በግልጽ ሰው ተነግሮ ግን ኢማም የሚለው ተጠቅሷል። እያሰገዱ ነበር። ከዛ ሱብሒ ኢቃም እንደተደረገ ሲመጡ ዒሳ አሰግዱ ሲሏቸው አይ አንተ አብረሃቸው ያላቸው ሰዎች አንተ ታሰግዳቸው የሚገባው ብለው ይሏቸዋል ይላል የሙስሊሙ ሐዲስ። ከዛ እንግዲህ ዒሳን መርተው ይሰግዳሉ። ደግሞ ለሙተቂዎች ኢማም መሆን በአሰጋጅነት እንኳን ቢሆን ፈድል አለው። صلاة واحدة وهي صلاة الفجر አንድ ሶላት ነው የሚያሰግዷቸው እሱም የፈጅር ሶላት ነው ይባላል። ثم يستمر المهدي على الصلاة ከዛ በኋላ እንግዲህ አንድ እሳቸው አሰግዱ የለ ዒሳ ማን ነው ማህዲ። ከዛ በኋላ ማህዲ መስገድን ቋሚ ያደርጋሉ። على الصلاة خلف عيسى عليه السلام ከዒሳ በኋላ ሆነው ማእሙም بعد تسليمه الأمر إليه ጉዳዩን ከሰጡ በኋላ። አሁን ነብይ እያለ رجل صالح መሪ አይሆንም። ምንም ይሄን ነብይ የሚሰሩት ባለፈው ነብይ ህግም ቢሆን። ثم يموت المهدي ويصلي عليه روح الله عيسى ከዛ ማህዲ ይሞትና እንግዲህ ሩህ አላህ የሚባሉት ነብይ እሱ ላይ ይሰግዳሉ፣ ይቆማሉ። ويدفنه في بيت المقدس በይተል መቅዲስ ላይ በፊልስጢን ይቀበራሉ። وقال في وصفه أيضا ይሄን ሰውዬ ሲገልጥ ያሳለፍነው ባለ ኪታብ ብሏል። ثم يخرج رجل من أهل بيت رسول الله صلى الله عليه وسلم مهدي حسن السيرة ከመልእክተኛ ቤተሰቦች የሆነ አንድ ሰው ይወጣል፣ መሪ ሆኖ ነው ማህዲ ይባላል። መቼም ማህዲ ማለት የተመራ ሰው ማለት ነው። اسم المفعول ነው ተዓሎ ነው እንጂ ሶርፍ ስንቀራ ነበራችሁት ማህዲዩን ነው የሚባለው። ይሄ حسن السيرة ነው።
ደግ ስም ያለው ሰው ነው። يغزو مدينة قيصر የቀይሰርን ከተማ እንትን የሚል ነው፣ የሚወር ነው። የፈረንጆቹ ነው ቀይሰር የሚባለው፣ የፈረንጁ መሪ ነው። በተለይ የሩሙ። وهو آخر أمير من أمة محمد عليه الصلاة والسلام ከመተኛ ኡመቶች መጨረሻው አሚር ነው። يخرج في زمانه الدجال በዚህ ሰውዬ ዘመንም ደጃል የሚባለው ቀጥሎ የሚነገረው ታሪኩ ይወጣል ይገኛል። وينزل عيسى ابن مريم ከዛ በኋላ ደግሞ ዒሳ ይመጣሉ። መጀመሪያ ማህዲ ነው፣ ከዛ ደጃል ይገኛል። ደጃልንም ለማጥፋት ደግሞ ከማህዲ አምሩንም ለመቀበል አላህ ይልካቸዋል። قال ونقل العلامة الشيخ مرعي في كتابه فوائد الفكر ይህን ተብሎ የሚጠራ ኪታቡ ላይ ሸኽ መርዒ ነቅል አድርገዋል፣ ጠቅሰዋል። عن أبي الحسن محمد بن الحسين ከሚባለው أنه قال እንዲህ ማለቱን قد تواترت الأحاديث واستفاضت بكثرة رواتها ሐዲሶቹ ተነባብረው መጥተዋል። እንዲሁም እንደ ፈየዳንም ሆነው መጥተዋል፣ እንደ ጎርፍ በአውሬዎቹ ብዛት። عن المصطفى صلى الله عليه وسلم ከመልእክተኛው بمجيء المهدي ማህዲ የሚባለው ሰው ይመጣል ብሎ በማለት وأنه من أهل بيته صلى الله عليه وسلم ከመልእክተኛውም አህለል በይት ነው በማለት ወሬው ሙተዋቲርም ሙስተፊዝም ነው። وأنه يملك 7 سنين وأنه يملأ الأرض عدلا 7 ዓመት ያክል መሊክ እንደሚሆን ምድርም ላይ እንደዚሁ ከጀብር በኋላ ዓድልን እንደሚሞላ وأنه يخرج مع عيسى እሱም ይሄም ሰውዬ በዒሳ ዘመን እንደሚገኝ فيساعده እንደሚተጋገዙም على قتل الدجال ደጃልን በመግደል ላይ بباب لد بأرض فلسطين የፊልስጢን ምድር ላይ ባቡ ሉድ የሚባል ስፍራ ላይ وأنه يؤم هذه الأمة ይሄም ሰው ይሄንን ኡመት ይመራል ማለትን በማውራት ላይ ሙስተፊድና ሙተዋቲር ሐዲሶች መጥተዋል ያለውን ከአቡል ሐሰን ነቅል አድርጓል ሸኽ መርዒ። وأنه يؤم هذه الأمة وعيسى يصلي خلفه يعني صلاة واحدة ዒሳም ከሰውዬው በኋላ ሆኖ አንድ ሶላት እንደሚሰግዱና ከዛ በኋላ ግን ተከትለው እንደሚሰግዱ وهي الفجر كما مر انتهى። ያሳለፍነው ሰው ንግግር አለቀ። ያሳለፍነው እንትና ናቸው ሰፋሪን መሰሉኝ። ذلكم هو المهدي ያሳለፍነው እንግዲህ አችሁ ነው ማህዲ የሚባለው الذي أخبر عنه رسول الله صلى الله عليه وسلم وبين صفاته الفارقة ነጣይ ባህሪውን ያብራሩትም የሆነው ስለሱ የተናገሩለት ووقت خروجه وسيرته የእሱም ማንነትና መውጫውንም ጊዜ ያደረጉለት። የመውጫው ጊዜ እንግዲህ ሰባትም ተባለ ከዛም በላይ ተነግሯል። وقد ادعى المهدية ማህዲ ያለን ብለው ሞግተዋል። جماعة من الضلال የጥመት የሆኑ ብዙ ስብስቦች في وقت مبكر በጣም ቀድሞ ባለ ጊዜ ሳይደርስ عن وقته ከማህዲ መምጫ በፊት ولا تنطبق عليهم صفاته ግን የእሱ ባህሪያቶች ላያቸው ላይ አታርፍባቸውም። وإنما أرادوا بذلك التغرير بالسذج واستغلال ادعاء هذه الشخصية لمطامعهم الخاصة እሳቸውም ይህን በማለታቸው የፈለጉት ተግሪርና ማታለል ነው። ሰዘጆችን አስተሳሰበ ጥሪ ያልበሰሉ የሚባሉትን ነው። واستغلال ادعاء هذه الشخصية ይህን ሰውዬ ማንነትም ለእሳቸው ማድረግን መጠቀም የፈለጉ ናቸው። لمطامعهم الخاصة ለግል ጉዳይ ማዋል ማህዲ ነኝ ሲል ሰውየው ሰዎች ካመኑበት ያከብሩታል። فأظهر الله كذبهم وفضح باطلهم ውሸታቸውን አላህ ታዲያ አጋለጠ፣ ከንቷቸውንም አብራራ ለሰዎች። ولا تعجب فقد ادعى قوم النبوة አሉ ሰውየው። ግድ የለም አንድ ሰው ማህዲ ነኝ ቢል አይገርምም። ብዙ ሰዎች ነብይ ነን ብለው የለም ወይ? አዎ ደግሞ አንድ ነገር የሚገርመው ከሱ የበለጠ አስገራሚ ነገር ሳይኖር ሲቀር ነው ይላሉ። وافتروا على الله الكذب በአላህ ላይም የዋሹ አሉ። ومن أظلم ممن افترى على الله كذبا أو قال أوحي إلي ولم يوحى إليه شيء ምንም ዋሂ ሳይመጣለት ዋሂ መጥቶልኛል ካለውና በአላህ ላይ ውሸትም ከቀጠፈው የበለጠ ማን ዛሊም አለ? የለም ነው። نسأل الله أن يرينا الحق حقا ويرزقنا اتباعه ويرينا الباطل باطلا ويرزقنا اجتنابه ويكفينا شر الأئمة المضلين والمحتالين الدجالين والحمد لله رب العالمين። ሸኽየው በዚህ መልክ ዱዓ አደረጉ። ስለ ሰውየው ግን ትልልቅ ኪታቡ ተጽፈዋል። ስለ ማህዲ ከሺህ በላይ ሶፍሓ ያላቸው ኪታቦች የተጻፉ ሰዎች አሉ። ስለ ማህዲ ብቻ من أوله إلى آخره በደንብ አድርገው እንትን ብሎት ማለት ነው። ከሺህ በላይ እንግዲህ ሶፍሓ ያለው ኪታብ አንዱ ይሄ ከሆነ ሌላኛው ደግሞ እንደዚሁ ግማሹን ከዛ የሚያነሰውን እያደረጉ ተነግሮ ማያልቅ ተብሎለታል ማለት ነው። በኢኽቲሳር በዚህ ኪታብ ላይ ያየነው በዚህ መልክ ነው።
ኹለፋ ራሺዲን ማለት እንችላለን።
ማንን
ማለት
አልተባለልንም። አሚር ነው ሰው አሁን ብለህ ጠርተህ አይደል እስካሁን وهو آخر آمر من أمة محمد የተባለው አሚር ነው። ኺላፋ ለማለት እንትን አንልም።
ኺላፋ ያለቀው በአራቶቹ ወይም ደግሞ በአምስተኛው በዑመር፣ ከዛ በኋላ ኺላፋ على منهاج النبوة አኺረት ዘመን ይመጣ የተባለው ነው። ከማህዲ ቀድሞ የለም የሚመጣ የሆነ ከሆነ ኺላፋ على منهاج النبوة ይመጣ የተባለው ነው። እንዳልኩት ሰውየውን ለማወቅ መቼም በደንብ አድርገን አሁን ያልኳቸውን እንትን ብንል በደንብ እናውቃቸዋለን። ኸሊፋ ግን አይባሉም። من حيث اللغة እኮ ኸሊፋ ማለት የነብዩ ምትክ ማለት ነው። ሰዎችንም እንዳጠቃላይ አላህ ኸሊፋ ብሏል አደምን። من حيث اللغة ግን اصطلاحا ኸሊፋ የሚለው انطباق አልተደረገም እሳቸው ላይ ወይም አልተገለገሉትም ዑለማዎቹ። አሚር ነው የተባለው። خروج الدجال ሁለተኛው ከትልልቆቹ ምልክቶች ደጃል የሚባለው ፍጡር መውጣት ነው። المسيح الدجال መሲሑ ደጃል የሚባለው፣ والفاتن الكذاب مسيح الضلالة መሲሑ ዶላላ የጥመት መሲሕ ተብሎ የሚጠራው በጣም ውሸታም የሆነው ፈታኝ ነው። መሲሑ ዶላላ ብለው የጠሩት መልእክተኛው ናቸው በሐዲስ። ያንኛውን ደግሞ መሲሑ ሂዳያ ብለውታል። ቀጥሎ የሚነገረው ዒሳን نعوذ بالله من فتنته فقد أنذرت به الأنبياء عليهم السلام أقوامها አንቢያዎች ይህንን ሰውዬ ህዝቦቻቸውን አስጠንቅቀዋል። ድሮ ጀምሮ የሚፈራ አካል ነበር ማለት ነው። وحذرت منه أممها ከሱም ህዝቦቻቸው እንደዚሁ ሐዝረዋል። ኢንዛርና ተሕዚር እንትን አይራራቁም። በመልእክተኛውም ጊዜ ተገኝቶ ነበረ ይባላል። ይሄ ኢብኑ ሰያድ የሚባለው ያው ነብይ ነኝ ብሎ ነው መጥቶ የነበረው ያን። وبينت أوصافه የሱንም መለያዎቹን አብራርተው ተናግረዋል። ተጠንቀቁት እያሉ ህዝባቸው። وحذر منه نبينا محمد عليه الصلاة والسلام መልእክተኛውም ከሱ አስጠንቅቀዋል። أكثر ከሌሎች በበለጠ ሁኔታ وبين أوصافه የሱንም መለያ አብራርተዋል። ونعته لأمته نعوتا لا تخفى على ذي بصيرة የውስጥ አይን ላለው ሁሉ በማይደበቅ መልክ የእሱም ባህሪያቶች ተናግረዋል። وفي الترمذي أنه يخرج من خراسان የሚገኝበትን ቦታ ሳይቀር ተናግረዋል። ኹራሳን ከሚባለው ቦታ ይህ በአሁኑ ጊዜ ወደ ኢራን أرض ሳይሆን አይቀርም። وفي صحيح مسلم عن أنس رضي الله عنه مرفوعا የተነገራለ يتبع الدجال من يهود أصبهان 70,000 عليهم الطيالسة የደጃል ተከታዮች አስቢሃን ከሚባለው ይህንም የኢራን ምድር ላይ ያለ እንትን ነው አገር ወይም ከተማ ነው። ከዛ የሆኑት የሁዶች ይከተሉታል 70,000 የሆኑ። ይሄ ቁጥር መፍሁም ካለው ይሄ ብቻ ናቸው ማለት ነው። መፍሁም የለውም ካልን ግን ብዙ ቁጥር ያላቸው ናቸው። ከዚህም በላይ ሊሆኑ ይችላሉ። ብዙ ጊዜ ደግሞ ቁጥር ላይ መፍሁም አለመኖር ነው የሚታወቀው። ብዙ ቁጥር ያላቸው በብዙ ሺህ የሚቆጠሩ ይከተሉታል። عليهم الطيالسة በእነሱ ላይ ደግሞ ጦይለሳን አላቸው። ጦይለሳን የይሁዶቹ የዲን ሰዎች ልብስ ነው። በእኛ ለምሳሌ ጥምጣም፣ ኮፍያ እንደሚደረገው ይሄንንም የሚያደርጉት ብለዋል ሹራሁል ሐዲስ ሙተደይኖች ነን ብለው ሰውን ለማደናገር ነው። እነዚህ የዲን መሪ የሚባሉት እንኳን ተከተሉት አይደለ ብሎ ሌላው እንዲከተል ተብሎ ጦይለሳን የሚባለው። وسمي المسيح ታዲያ ይሄ መሲህ ተጠራ لأن عينه ممسوحة አይኑ መምሱሕ ስለሆነ ነው። መምሱሕ ማለት ምንድን ነው? የታበሰ ማለት ነው። አይን የለውም፣ አይኑ የጠፋ ነው። وقيل لأنه يمسح الأرض ወይም ምድርን እሱ ብስ ስለሚያደርጋት ነው። ማለት ምንድነው? يقطعها أي يقطعها ይቆርጣታል፣ መሬትን ያዳርሳል። ከአራት ስፍራዎች በስተቀር ሌላውን ሁሉ ያዳርሳል ብሏል። وسمي الدجال من الدجل وهو الخلط ደጃል ደግሞ የተባለው በ صيغة مبالغة ደጀል ካለው እሱም ኸልጥ የሚል ማዕና አለው፣ መደባለቅ የሚል። ደጃል ደግሞ አለ ቅድም እንዳልኩት ሙባለጋ አለው፣ በጣም ዋሾ የሚል። አዎ መጀመሪያ ነብይ ነኝ ከዛ ደግሞ አላህ ነኝ ከማለት በላይ የበዛ ከዚብ የለም። يقال دجل إذا خلط وموه አንድ አካል ደጀል ፈጸመ ይባላል ሲደባለቅ ነገሮችን፣ እንዲሁም ውሸትን ደግሞ ሐቅ በሆነ ቅብ ሲቀባ ነው ተሙህ ሲያደርግ። ودجال على وزن فعال من أبنية المبالغة ደጃል ደግሞ የሚባለው ፈዓል ባለው ወዝን የሙባለጋ አብንያዎች ውስጥ ይመደባል። በጣም የሚል ማዕና ሲፈልግባቸው የምንገለገላቸው ቃላቶች ብዙ ናቸው። ከነሱ ፈዓል ያለው ነው። أي يكثر منه الكذب والتلبيس ማለባበስ ውሸትን በሐቅ ልብስ ማለት ነው። ውሸትም እንደዚሁ ይበዛበታል። وهو يخرج في زمان المهدي በማህዲይ ዘመንም ይመጣል። ያው በማህዲ ዘመን ስለሚመጣ ነው ይህን እንትናን የደጃልን መውጣት እንትን ያሉት የሐቅ መሸነፍ ነው ብሎ የዒሳን ደግሞ መምጣት የሐቅ ማሸነፍ ነው ብለው ነው እንግዲህ እነዚህ የተቃውሞ አካል የጻፉት። ማታም ስናነሳ የነበረው ሰውዬ ቢዲያ ላይ ታሪክ ያደረገው ደጃል ይመጣል ማለት ሐቅ ላይ ዱዓፍ በጣም ይበዛል። መሲህ ደግሞ ይመጣሉ ማለት መሲህ ይመጣሉ ማለት አይደለም። መሲህ አሁን በሀያት ኖሮ እስካሁን እንዴት ብሎ ይሄ አይታመንም ብሎ ነው የተናገረው። መሲህ በሀያት አሉ ማለት የማይታመን ነገር ነው። በምን ታዲያ ይፈሰር? የደጃል መምጣት እንዳልኩት አሁን እንደተባለው ነው፣ ዱዓፈል ሐቅ ነው። የመሲሑ ደግሞ ሂዳያ መምጣት የሐቅ መጠንከር ነው።
አለ። ኪታቡ ግን የሚለው እንደምታዩት ነው። ደሊል የሚያግዘው ይሄንን ነው። በትክክሉ መሄድን። قال الحافظ ابن كثير رحمه الله ثم يؤذن له ከዛ በኋላ ማህዲ ከመጡ በኋላ ይፈቀድለታል ለደጃል في الخروج في آخر الزمان آخر الزمان ላይ እንዲመጣ። ይሄ ሰው አለ አሁንም بعد فتح المسلمين ከሙስሊሞቹ ፈትሕ ማድረግ በኋላ ነው። مدينة الروم المسماة بقسطنطينية የምትባለው ቁስጠንጢን የምትባለው የአሁኑ የቱርክ ዓሲማ ነው ይላሉ። فيكون بدء ظهوره من أصبهان ይህን ሰው እንግዲህ መምጣቱ የሚጀምረው አስቢሃን ከሚባለው ስፍራ ነው። ውቴ ኩራሳንና አስቢሃን አንድ ሀገር አካባቢ ናቸው ብያቸው የለ ከዛ ነው። من حارة ድንጋይ በዛበት አካባቢ ላይ ነው የሚወጣው። يقال لها اليهودية ትባላለች። የሁዶቹ አሁንም በብዛት አሉ ይባላል እዚህ አካባቢ ላይ። ለይሁዶቹ ዲናቸው በደንብ ተከብሮላቸው ለሱናዎቹ ደግሞ ዶብጣ ያለበት አካባቢ ነው አስቢሃን የሚባለው የአሁኖቹ ዑለማዎች ሲናገሩ። وينصره من أهلها ከዚች ስፍራ የሆኑ ናሲርና ረዳቶችም ይገኙለታል። 70,000 يهودي عليهم الأسلحة والتيجان። እነዚህ ደግሞ ተከታታዮች የሚባሉት 70,000 ያለው መፍሁም አለው የሚለው እንሂድና 70,000 ቁጥር ያላቸው ሳይጨምሩ ሳይቀንሱ መሳሪያ ይዘው ቲጃንም አላቸው። ቲጃን የሚባለው ንግስና ያለው አካል ላዩ ላይ የሚደፋው እንትን የሚደፋ ነገር ነው። እንደ ኮፍያ ያለ እንደ ዘውድ ነገር ጭነው ነው። وهي الطيالسة ጦያሊሳንም ደግሞ ከተባለ የዲን ሰዎች መለያ ልብስ ነው። الخضر خضر ማለት ደግሞ አረንጓዴ መልክም ያላቸው ናቸው። وكذلك ينصره 70,000 من التتار ተታር ከሚባሉትም ቡድኖች የሆኑ 70,000 እንደዚሁ ይከተለዋል። ይሄ ቁጥር መፍሁም የለውም ማለት ነው። ለምን 70,000 ላይ አሁን ደግሞ 70,000 ታከለ? ተታር የሚባሉት በድሮ ጊዜ የነበሩ ሶሊቢዮች ናቸው። وخلق من أهل خراسان ከኹራሳን የሆኑ ብዙ ኸልቆች ናቸው። فيظهر أولا في صورة ملك من ملوك الملوك። ይሄ ሰው ሲጀምር እንግዲህ ታሪኩን ከንጉሶች መካከል አንደኛውን መስሎ ነው። ንጉስ ነኝ ነው የሚለው። الجبابرة ጥጋበኛ የሆኑ ፈላጭ ቆራጭ ከሚባሉት ንጉሶች አንዱ ነው የሆነና ثم يدعي النبوة በሂደት ደግሞ ነብይ ነኝ ይላል። ثم يدعي الربوبية ከዛ በኋላ ደግሞ ወደ ጌትነት ይሄዳል። በተደርጁ ነው፣ በተረቂ ነው። فيتبعه على ذلك الجهلة ከዛ በኋላ ጃሂሎቹ ይከተሉታል። ዓሊሞቹ ግን አይሉም፣ አይስማሙም። من بني آدم ከአደም ልጆች والطغام من الرعاء والعوام ጦጋምና ሩዓ ዓዋም የሆኑትም ጦጋም እነዚህ ሶስት ቃላቶች ማዕናቸው አንድ ነው። አስተሳሰብ ደካሞች ሁሉ ይከተሉታል። ويخالفه እንዲሁ እሱን ግን ይነቅፈዋል። ويرد عليه من هداه الله من الصالحين وحزب الله المتقين ከነዚህ ወገኖች አላህ የመራው ነው ሙተቂ ከሆኑት ከአላህ ቡድኖች ከሷሊሆቹ። ويتدنى ከዛ እንግዲህ ደግሞ ቀስ በቀስ ይሄዳል። فيأخذ البلاد بلدا بلدا ሀገሮችን ይቆጣጠራል አገር አገር እያለ መፈተኛው ከባድ ስለሆነ ለምን ከአደም መፈጠር ጀምሮ ወይም ከዱንያ እስከሚያማለቅ ድረስ እሱን የሚያክል ፈተና የለም ተብሏል። ሰውን የሚያሸንፍበት ከባድ ነው። وحصنا حصنا ምሽግ ምሽግ እያለ እንደዚህ ይቆጣጠራል። ጥቂት ጥቂት እያለ ነው። وإقليما إقليما አውራጃ አውራጃ እያለ ነው። وكورة كورة ቀበሌ ቀበሌ እያለ ደግሞ እንደዚህ ይሄዳል። ولا يبقى بلد من البلدان إلا وطئه بخيله ورجله እሱ የረገጠው ቢሆን እንጂ በእግሩም ይሁን በፈረሱ አገር አንድም አይቀርም غير مكة والمدينة ከመካና ከመዲና በስተቀር። ሌላ የሚያከሉባቸው አሉ። አራት ቦታ ላይ ያሉ አራት ቦታዎችን አይለቅም። መካና መዲና ሁለቱ ናቸው። መካና መዲና፣ ከዛ ቤተል መቅዲስ፣ ከዛ ደግሞ ጡር የሚባለው ነው ለእንትና ለሙሳ ተውራት አላህ የሰጠበት ስፍራ ያንን ቦታ መድረስ አይችልም። ومدة مقامه في الأرض 40 يوما ምድር ላይ የሚቆየው ደግሞ 40 ቀን ነው። يوم كسنة ويوم كشهر ويوم كجمعة በዚህ መልክ ነው። ሶስቶቹ እንግዲህ የአንድ አመትና ከዛ ደግሞ የአንድ ወር የሳምንት ነው የሚሆኑት። وسائر أيامه كأيام الناس هذه እኛ ዘንድ እንዳለው ቀን ተደርጎ የሚቆጠር ነው 37ቱ ቀን። ومعدل ذلك ይሄ ደግሞ ልኩ የሚሆነው እንዴት ነው? سنة وشهران سنة وشهران نصف ይለኛል ونصف شهر ይሆናል ዋው አለ ማለት ነው። ከዛ ምን ሆነ ማለት ነው? አንድ ወር نعم አንድ አመት ከሁለት ወር ተኩል ሆነ። አንድ አመት ከሁለት ወር ከ15 ቀን ነው የሚሆነው። ያው ሶላት ሲሰገድ እንግዲህ በቀድር ይሆናል። እንደዛ እንደ ሙስሊሙ ሪዋያ። وقد خلق الله على يديه خوارق كثيرة በሰውዬ ታዲያ እጅ ላይ ብዙ ልምድ ነቀፍ ነገሮችን አሳይቷል። يضل بها من يشاء من خلقه ከአላህ ፍጡሮች የሻቸውን በሰበባቸው እንዲጠሙ የሚያደርግበት ويثبت معها المؤمنون ከነዛ ለእንዲህ ነገሮች አኳያ ሙእሚኖች ይጸናሉ። فيزدادون إيمانا مع إيمانهم ካላቸው ኢማን ላይ ኢማን እንዲጨምሩ ይሆናሉ። የተነገረው ነገር ሆኖ አዩታ። وهدى إلى هداهم ወደ ምሪትና ቅንነትም ቅንነት ይጨምራሉ። ويكون نزول عيسى ابن مريم عليه السلام عليه الصلاة والسلام የእሳቸው ደግሞ መውረድ ይሆናል። مسيح الهدى في أيام مسيح الضلالة على المنارة الشرقية بدمشق ዲመሽቅ የሚባለው ከተማ ላይ المنارة الشرقية የሚባለው አካባቢ ላይ መሲሁ ዶላላ ከወረደ በኋላ መሲሁል ሁዳ ይወርዳሉ። እነዚህ ሁለት ስያሜዎች ከመተኛ የመጡ ንግግሮች ናቸው። ይሄኛውን የሁዳ ብለውታል፣ የሂዳያ፣ ይሄኛውን ደግሞ የዶላላ ብለውታል። المنارة الشرقية የሚባለው ስፍራ ነው ዲመሽቅ የሚባለው ቦታ ላይ። فيجتمع عليه المؤمنون እዛ ቦታ ላይ ታዲያ ሙእሚኖቹ ይሰባሰባሉ። ويلتف معه عباد الله المتقون ዙሪያውን እሱን ደግሞ ይከቡታል ሙተቂ የሆኑት የአላህ ባሪያዎች። فيسير بهم المسيح ابن مريم عليه السلام قاصدا نحو الدجال ያን ሁላ ስብስብ ይዞ እንግዲህ ዒሳ ደጃል ወዳለበት አካባቢ አስቦ ይሄዳል። እሱ ደግሞ قد توجه إلى بيت المقدس እሱ ወደ ቤተል መቅዲስ አስቦ ነበር ሽሽት። فينهزم منه الدجال ደጃል ከሱ ሸሽቶ ይሄድ የለ። فيلحقه عند باب مدينة لد ሉድ ተብሎ የሚጠራው ከተማ በር አካባቢ ላይ ይደርስበታል። فيقتله بحربته ባጭር ጦሩ ይወጋና ይገለዋል። وهو داخل إليها ወደ ሉድ ከተማ እየገባ ባለበት ነው። ويقول له إن لي فيك ضربة لن تفوتني ይህም ብሎ ያናግረዋል። እኔ አንተ ዘንድ አንድ ምት ማሳረፍ ፈልጋለሁ አታመልጠኝም ብሎ ይሄ ማስፈራሪያ ነው። وإذا واجهه الدجال ينداع كما ينحل الملح في الماء ደጃል ደግሞ እሱ ጋራ ፊት ለፊት የተያየ ጊዜ መሲሑል ሁዳ ጋራ ينداع ማለት ይሟሟል። ጨው ውሃ ውስጥ ሲገባ ሆኖ نعم ጨው ውሃ ውስጥ ሲገባ እንደሚሟሟው فيتداركه فيقتله ይሄን ብሎ ካለው በኋላ ይደርስበትና ይገለዋል። بالحربة الحريبة በጣም ወጊ በሆነችው ሐርቡ። ይሄ حربة حريبة የሚባለው ማጠንከሪያ እንትን ነው። ሸይጣን ለይጧን እንደ በሐሰን በሰን እንደሚሉት بباب لد በጣም ወጊ በሆነችው ሐርቡ ይወጋዋል። فتكون وفاته هناك لعنه الله እዛ ቦታ ላይ ይሄ ሰው ሞቱ ይሆናል። كما دلت على ذلك الأحاديث الصحاح من غير وجه በአንድ አቅጣጫ ብቻ ሳይሆን ማለት በብዙ አቅጣጫ ሶሒህ የሆኑ ሐዲሶች እንዳመለከቱት። انتهى كلام ابن كثير رحمه الله في تلخيص قصة الدجال حسب ما ورد في النصوص الصحيحة وهو تلخيص جيد مفيد። የሰውየውን ቂሳ አስመልክቶ ኢብኑ ከሲር ተልኺስ አድርገዋል ማለት ጭብጡን ተናግረዋል ማለት ነው። ይሄ ደግሞ መለኸስ እጅግ ጠቃሚና ጥሩም ነው፣ جيد ነው አሉ፣ ሐሰን ነው ማለት ነው። والذي تدل عليه النصوص ማስረጃዎች እንዳጠቃላይ የሚያመለክቱት من أمر الدجال أيضا በድጋሚ የደጃልን ጉዳይ አስመልክቶ وفتنته ሰዎችንም ያለውን መፈተን أن من استجاب له بأمر يأمر السماء እሱ ያለውን መርሐባ ላለው ሁሉ ሰማይን ያዝለታል። فتمطر እንዲሁ ታዘንባለች። ደግሞ የሰው ሊመጣ አካባቢ ላይ ቀድሞ 3 ዓመት ያክል ላይ በጣም ብርቱ ድርቅ ይመጣል የሚል ሐዲስ አለ። ከዛ እንግዲህ የተስማሙለትን ሰዎች ሰማይን ያዝና እንትን ትላለች፣ ታዘንባለች። والأرض فتنبت لهم زرعا ደግሞ መሬት እንደዚህ ያዛትና አዝመራ ታበቅላለች። تأكل منه أنعامهم وأنفسهم እነሱም የሆኑ እንስሳዎቻቸው የሚመገቡት ይሆናል። وترجع إليه مواشيهم وترجع إليه مواشيهم أيوه إليهم
لهم وترجع لهم مواشيهم.
لهم ቢሆን ኸይር ነው። إليه ግን አሁን ከተባለ እሱ ወዳለበት ቦታ ይመጣሉ ነው። لهم ከሆነም ኸይር ነው። على كل ወደ እሱም ይሁን ወደ እነሱ ይመለሳሉ እንስሳዎቹ። مواشيهم ምን ሆነው سمانا በአንድ ቀን የወፈሩ ሆነው ደልበው ይመለሳሉ። ذات لبن ወተታቸውም እንደዚሁ ጋታቸው የሞላ ሆኖ ومن لا يستجب له ويرد عليه እምቢ ላለውና ደግሞ ለመለሰበትም ጥሪውን أمره ويرد عليه أمره የእሱን ነገር እምቢ ላለና ለመለሰበት تصيبهم السنة ድርቅ ይመታቸዋል። በባሰ ነው አስቀድሞ አለ። والجدب والقحط والقلة ጀድብና قحط سنة አንድ ናቸው። እንደውም عام ከሚለው سنة የሚለው ለድርቅ የሚገለገል ቃል ነው። بالتالي سنة ጀድብና قحط ድርቅ ዝናብ አለመኖር ነው። والقلة ደግሞ የገንዘብ ማነስ ነው። ድህነት ይመጣባቸዋል። وموت الأنعام የእንስሳዎች መልቂት እንደዚህ ይፈጠራል። ونقص الأموال والأنفس والثمرات የገንዘቦች የነፍሶችና የፍራፍሬዎችም መጉደል አዝመራ ይቀንሳል። وأنه تتبعه كنوز الأرض كيعاسيب النحل ይህን ሰውዬ ደግሞ ምድር ላይ ያሉ ከንዞችና ድልቦች የሚከተሉት ልክ እንደ ንብ መንጋዎች ሆነው ነው። ያዕሱብ የሚባለው የንብ አውራ ነው። አሁን የንቡ አውራን ንቦች የሚከተሉት በጣም እንትን ብለው ከበውት ነው።
ويقتل شابا ثم يحييه በዚህ ሁኔታ ላይ ያለ አንድ شاب ገሎ ሲያበቃ ነው እንደገና ሩህ ያለው የሚያደርገው። ويقتل شابا ثم يحييه ከዛ አንድ ወጣት ይገለውና እንደ አዲስ እንዲነሳ ያደርገዋል። ሲገለውም ደግሞ መግደሉን ለማረጋገጥ እሱም ለሁለት ከነጠለ በኋላ በመካከሉ ያልፋል ተብሏል። كل ذلك امتحان يمتحن الله به عباده ይሄ ሁሉ ታዲያ ከአላህ የሆነ ሙከራ ነው፣ ባሮች የሚሞክርበት። في آخر الزمان فيضل به كثيرا በሰውየው ሰበብ ብዙዎች ይጠማሉ። وهو ما معه من الخوارق ይህን አካል ደግሞ ከሱ ጋር ያለው ልምድ ነቀፍም እያለ مكتوب بين عينيه كافر በአይኖቹ መካከል ካፊር የሚል ጽሁፍ አለበት። ካፊር የሚል ይሄ ተጽፎበታል ማለት ነው ወይ ደግሞ የሰውየውን ካፊርነት ያየው ሁሉ በፊራሳ ያውቀዋል ማለት ነው የሚሉ አሉ። አንዳንድም في ሰሒሐይን ያለው ሐዲሶች ከፈረ የሚሉ አሉ። አሊፏን ጥለው ሶስቱን ሐርፎች ብቻ በመጣል እንትን ማለት በመጻፍ ይሄ ከሆነ ካፊር ከሚለው ከፈረ ያለው ማዕና የተለየ ነው። ባለፈ ማዲናዋ የሚሆነው ከፈረ ያለው ካፊርነቱ ያለቀለት ነው ሰውየው። ያን ነገር ሲያደርግ ብቻ አይደለም ካፊር የሆነው። ካፊር ግን ካልን ሙስተቅበል ነው የሚሆነው። ሹራህ ሐዲስ እንደዛ ይላሉ። በሁለቱም ታዲያ ተወርቷል። ወደፊትም እንደዚሁ ይሄን ነገር ተገኝቶበታል። ከፈረ ብለን ደግሞ በተሐጂ ከቆረጥን ተሐጂ በሚለው ሪዋያ ከተመጣ ተቆራርጠው የመጡት ባለፈው ጀምሮ ኩፍር ያለው አካል ነው። ካቲብም ይሁን ገይር ካቲብ ያነበዋል የሚል ሐዲስ አለ። وما يجريه على يديه محنة من الله لعباده እዚህ ሰውዬ ታዲያ ፊት ለፊት ላይ የሚፈጠረው ሁሉ ለባሮች የሆነ ከአላህ የሆነ ፈተና ነው። ለባሮች የሆነ ከአላህ የሆነ ፈተና ነው። وهي محنة خطيرة لا ينجو منها إلا أهل الإيمان واليقين ፈተናው በጣም አስፈሪ ነው። የእርግጠኝነትና የኢማን ቤተሰቦች ካልሆኑ በስተቀር አያመልጡትም። ولخطورة محنته وشدة فتنته የሱ ሚሕናና ፊትና አስፈሪና ብርቱ ለመሆኑ حذرت منه الأنبياء أممها ከሰውየው አንቢያዎች ህዝቦቻቸውን አስጠንቅቀዋል። وأشدهم تحذيرا لأمته محمد عليه الصلاة والسلام ህዝባቸውን በማስጠንቀቅ ደግሞ የበለጠ ብርቱ መልእክተኛው ናቸው። عن أبي عبيدة بن الجراح رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ቅድም ላልነው ማስረጃ ይሄ ሰሐቢ ያሉት ነው። መልእክተኛውን ሲሉ ሰምቻለሁ። يقول إنه لم يكن نبي بعد نوح ከኑህ በኋላ አንድም ነብይ የለም ኑህን ጨምሮ ነው። إلا وقد أنذر الدجال قومه ደጃልን ህዝቡን ያስጠነቀቁ ቢሆን እንጂ وإني أنذركموه እኔም እሱን አስጠነቅቃችኋለሁ ብሎ ለምን የእሱ እሳቱ ጀነት ነው፣ ጀነት እሳት ነው በማለት ነው። رواه أحمد وأبو داود والترمذي وقد أمر النبي صلى الله عليه وسلم أمته بالاستعاذة من فتنته ይህንን ሰውዬ ከፈተናው እንድንጠበቅ አዘውናል። في آخر كل صلاة እያንዳንዱ ሶላት መጨረሻ ላይ ሁሉ አኺር ላይ የፈለገውን ዱዓ ሰውዬው ተኸይር አድርገ ሲባል ይህን መጀመሪያ ካለ በኋላ ነው። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا فرغ أحدكم من التشهد الأخير ከተሸሁድ الأخير አንዳቸው የጨረሰ ጊዜ እየሰገደ فليتعوذ بالله من أربع በአላህ ከአራት ነገሮች ይጠበቅ። ይህን አምር ሷሪፍ የለውም ዋጅብ ነው ያሉ ሙሐዲሶች አሉ። من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر المسيح الدجال። ከነዚህ እንግዲህ ተዓውዝ ከተደረገባቸው መሲሑ ደጃል ከተባለው ነው። رواه الإمام أحمد ومسلم صحيح حديث ነው። وقد تواترت الأحاديث من وجوه متعددة في إثبات خروج الدجال وبيان فتنته والاستعاذة منه መውጣቱ ለመረጋገጡ ፈተና ለማድረጉና እስቲዓዛ ማድረግም ከሱ ለማስፈለጉ ብዙ ሐዲሶች መጥተዋል። እንደውም ሙተዋቲር የሆኑ። ይሄን ሰውዬ ታዲያ የምናመልጥበት መንገድ አንደኛው ተዓውዝ ማድረግ ነው። እንዲሁም አንደኛው ታቢዒ ልጃቸው ሶላት ሰግዶ ይህንን ዱዓ አድርገሃል ወይ ብለውት አልሰገድኩም ብሎ ሶላትህን ድገም ብለውታል። ጣውስ ናቸው መሰለኝ። ሐታ መተውም ይህን ተዓውዝ ሶላትን ያበላሻል የሚሉም አሉ። ለምንድን ነው ተዓውዝ ማድረጉ አስፈላጊ ስለሆነ በላው ከባድ ነው። ሌላኛው ደግሞ ማምለጫችን ምንድን ነው? ከዚህ ሰውዬ የሱረቱል ካህፍን የመጀመሪያ አስሮችን መቅራት ነው። እንደዚሁም መካና መዲና መቀመጥም ማምለጫችን ነው። አይገባም ተብሏል። ባይሆን መካና መዲና ደግሞ ሲኖር ሼክ አልባኒ እንዳሉት እንዲሁ እዛ ቦታ ላይ ዜጋ መሆን ብቻ አይደለም ዋጅብና ሐራም በሚገባ የሚወጣ ሆኖ ነው። ያንን ካላደረገ እንትና አይጠቅመውም። ጅንስያው ይባረር የለ እሱ ይመጣላት እኮ እዛ አካባቢ ሲጠጋ ተንቀጥቅጠው እነዛ ሀገሮች አባሩታል ተብሏል። ቢታሊ ዋጅብና ሐራምን የተወጣ ሆኖ እዛ ቦታ ላይ ካለ አንደኛው ማምለጫው ነው የሚሆነው። ሌላኛው እንደዚሁ ማምለጫው የእሱን ወሬ ከሰማን ወዳለበት አካባቢ አለመሄድ ነው። ምንም የጠነከረ ኢማን እንኳን ያለን ቢሆን ሹብሃው ከባድ ስለሆነ ሊያሸንፈን ይችላል። እሱን ስትሰሙ ሽሹ ነው የተባሉ። ከዚህም ታዲያ እስቲንባጥ በመደረግ ሶሒህ ሐዲስ ስለሆነ ማንኛውንም በላ ሲሰማ ተብሎ አይኬድም ወደዛ መቀባበሉም ተገቢ አይደለም። ሹብሃ እዛው ሊያስቀርን ይችላል። وأجمع أهل السنة والجماعة على خروج الدجال في آخر الزمان آخر الزمان ላይ ደጃል የሚባለው ፍጡር ለመገኘቱ እንትን ብለዋል፣ ኢጅማዕ አድርገዋል። ደግሞ የሚመጣው آخر الزمان ላይ ነው። وذكروا ذلك ضمن مباحث العقيدة ይህንን ደግሞ መምጣቱን ስምምነታቸውንም የኢዕቲቃድ ባሕሶቻቸውን ውስጥ አውስተውታል። فمن أنكر خروجه እናም የእሱን መውጣት እምቢ ያለ አካል فقد خالف ما دلت عليه الأحاديث المتواترة ሙተዋቲር ሐዲሶች ያመለከቱትን ማዕና ነው እምቢ ያለው። وخالف ما عليه أهل السنة والجماعة እነዚህ ወገኖች ያሉበትን ነቅፈዋል። ቢታል እነሱ ያሉበትን ከነቀፈ ከእነሱ ውጭ ያሉበት ቦታ ላይ ሆኗል ማለት ነው። ግን አልፈረዱበትም። ولم ينكر خروجه እናም ታዲያ ይህን አካል መውጣቱን እምቢ ያለ የለም። إلا بعض المبتدعة كالخوارج والجهمية وبعض المعتزلة وبعض الكتاب العصريين والمنتسبين للعلم እነዚህ ወገኖች ካልሆኑ በስተቀር እምቢ ያለ የለም። ኸዋሪጆችም ይታወቃሉ፣ በተለያየ ደርስ እንዳየናቸው። ጃህምያዎችም ጃህምያዎች ናቸው። እንደውም ጃህምያዎቹ ከሰባ ምናምኖቹ አይደሉም ያሉ ወደ 500 የሚሆኑ ዑለማዎች መኖራቸውን ዱንያ ላይ በባለፈው ተምረናል። ሙዕተበር የሆኑ አንዳንድ ሙዕተዚላዎችም እንደዚሁም ብለዋል፣ ሁሉም ባይሆኑም بعض الكتاب العصريين ቅድም እንዳልኩት በአስሩ ካሉት ምን ብለው ነው የእሱን መምጣት እንትን ያሉት የሸር መብዛት ነው ብለው ነው። والمنتسبين العلم ولم يعتمدوا على حجة يدفعون بها النصوص المتواترة። ታዲያ ይህንን አቋም ሲወስዱ ያሳለፍናቸው አካላት ማስረጃዎችን ተደግፈው አይደለም ሙተዋቲር የሆኑ ማስረጃዎችን የሚገፈትሩባቸውን سوى عقولهم وأهوائهم የግል ዝንባሌና አቅሎችን ካልሆነ በስተቀር። ومثل هؤلاء لا عبرة بهم ولا بقولهم እነዚህ ወገኖች ደግሞ አቅላቸውን ደሊል አድርገው ሙተዋቲር ማስረጃን ደፍዕ የሚያደርጉት ዒብራ የላቸውም፣ ግምት ውስጥ አይገቡም ማለት ነው። ለንግግራቸውም እንደዚሁ ለምን كل خلاف جاء معتبر አይደለም፣ حظ من النظر ያለው ሲሆን ነው። ኺላፍ አለ እኮ ወገሌ ይህንን ነገር ኺላፍ አድርጎበታል ማለት የሚችለው እንጂ كل خلاف جاء معتبر አይደለም። ለምን እነዚህ ደሊላቸው የተደረገው አቅል ስለሆነ። والواجب على المؤمن እንዳጠቃላይ አንድ ሙእሚን ላይ ግዴታ የሚሆነው ደግሞ ምንድን ነው? الإيمان بما صح عن الله ورسوله በእነሱ ላይ የመጣውን ሁሉ መቀበል ነው። واعتقاد ما يدل عليه ኪታብና ሱና ደግሞ ያመለከቱትን እውን ብሎ በውስጡ ማሰር ነው። ولا يكون من الذين قال الله تعالى فيهم አላህ ከእነሱ አኳያ እንዲህ ካላቸውም አለመሆን ነው ሙእሚን ላይ ግዴታው። بل كذبوا بما لم يحيطوا بعلمه ولما يأتهم تأويله በሱ በእውቀቱ ባልከበቡበት ነገር አስተባበሉ ብሎ አላህ እንዳለው ነው። የእሱ ትርጉሙ ያልመጣላቸው ሆኖ ሳለ መቼም ይሄ ታዊል አቂባው ነው። لأن مقتضى الإيمان بالله ያለፈው ያለው ለምንድን ነው? በአላህ ማመን የሚያሳየው ስለሆነ ورسوله በመተኛውም هو التسليم እጅ መስጠት ነው። لما جاء عنهما ከሳቸው በተገኘው ነገር والإيمان به ከዛ በኋላ በደሊሉ ማመን ነው። ومن لم يفعل ይሄን ግን ካላደረገ ወይም ያላደረገ ሰው فإنه متبع لهواه بغير هدى من الله ከአላህ የሆነ ሁዳ ሳይኖር ሀዋውን ተከትሎ ነው። نسأل الله العافية والسلامة من الشك والشرك والكفر والنفاق وسوء الأخلاق وأن لا يزيغ قلوبنا بعد إذ هدانا والحمد لله رب العالمين. سبحانك الله.
فيجد به كثيرا فيجد به كثيرا وهو مع هذا هين على
የነበራችሁ እሱ ነው
ناقص.
የኔ የለውም። ተረክቦ አላህ የተናቀ ነው እሱ። ስለ እንትኑንም አላየንም፣ አንድ አይና መሆኑን አላየንም አይደል? ግራ አይኑ የጠፋ ነው የሚል ሐዲስ አለ፣ ቀኝ አይኑ የጠፋ ነው የሚል ሐዲስ አለ። ወላኪን ምንድነው ታዲያ ምንድነው ሁለታቸው የሙስሊም ሐዲሶች ናቸው የምንለው? ቀኝ አይኑ ጭራሹ ነው የለም፣ ግራውን ቢሆን ይሄን ያለው ደግሞ ነውረኛ ነው እንዳለ አይቆጠርም። ከዚህ አኳያ ሁለቱም እንደገላቸዋል። እንደዛ ጋር የምናስማማው እንጂ ሁለቶቹም የሙስሊም ሪዋያ ናቸው። ግራም ያለው ቀኝም ያለው ይሄን እስካሁን አላየንም ለካ።
የተናቀ ነው ደግሞ እንዲሁ ሰማይን እያዘዛት ዝናብ በታዘብ እንኳን ቢሆን በጣም እንትን ነው። ሙሃን ዐንደ አላህ የተከበረ ሰው አይደለም።
ናቂሱን ዛሂሩን ነፍስ የሚለው እሱን ናቂሱን ዛሂሩን ነፍስ የሚለው
ምን ያለው? ዛሂር ነቅስ ማለት እኮ አካለ ጎደሎ ነው ማለት ነው። በማዕናም እንደዚሁ ጎደላ ነው። ሩቡብያን እየሞገተ አይደለ ያለው? አዎ ዲንም የለውም ማለት ነው።